ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና። አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ 3 መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ። ይሄ TCAS የሚሉት መሳሪያ የመጣብህን ሄሊኮፕተር ከሆነ ሄሊኮፕተር፣ አውሮፕላን ከሆነ እሱን በቢጫ color አድርጎ ያሳያል። ያሳያል። ይሄ አሁን ከፍታ ቦታ ላይ ከሆነ በድምፅ ጩኸት አለው አደጋውን ሲነግረው።
Alarm አለ።
ነገር ግን ያለበት ከፍታ ከ900 እና 1000 ከዛ በታች ከሆነ ግን ብዙ አውሮፕላኖች መሬት ላይ ስላሉ እንትኑ ጩኸቱ እንትን ይላል ነው የሚሉት። በዚህ የተነሳ አሁን ጩኸት የለውም፣ ግን ስራውን ይሰራል።
ጩኸት የለውም።
አሁን አየህ ቢጫውን ያበራ ቢጫ አብርቶ ምልክት ይሰጣል።
ምልክት ነው የሚሰጠው።
እዚህ ጫንቃ ላይ የሆነ ነገር መጥቷል፣ እሱን ይላል።
እየመጣ ነው።
አላየህም እንበል አንተ
ያን ቢጫ ምልክት ሲሰጠኝ
ቢጫ ምልክት አላየህም። ከዛ ከ10 እስከ 20 ሴኮንድ እንደቀረህ በቀይ ነው የሚሰጥ ይላል ያንን ምልክት ማለት ነው። ስለዚህ እንትን አትልም። ምንድነው automatically ምንድነው የምታደርገው? ወይ ዝቅ ትላለህ ወይ ከፍ ትልና ያንን እንትን ታስወግዳለህ፣ ያንን ግጭት ታስወግዳለህ።
ወይ ከፍ ትላለህ። ታሳልፋለህ።
ሌላው ቀርቶ አሉ የሚያበሩ አውሮፕላኑ ወይም አውሮፕላኑ autopilot ላይ ቢሆን autopilot ኡ ይህንን ይሰራል።
በራሱ ጊዜ
ይዞት ይወርዳል አውሮፕላኑ ወይ ይዞት ከፍ ይላል። በዚህ TCAS የሚባለው መሳሪያ። ስለዚህ እሳቸው የሚሉት ይሄ ሁለቱም ጋር ነው ያለው፣ ለሄሊኮፕተሩም
አውሮፕላኑ እንዴት ሊጋጩ ቻሉ ታዲያ?
There is no way ሊጋጩ የሚችሉበት ነው የሚሉት ይሄ መሳሪያ እስካለ። እና ምን አሉ የቀጠሉት ወይም ውረድ ብሎ ምን አሉ፣ TCAS የሚባል ማለትም traffic collision avoidance system መሳሪያ አለው። ከአንተ ከ45 እስከ 60 ሴኮንድ ርቀት ካለው ቢጫ አድርጎ ትራፊኩን ያሳይሃል። ከ10 እስከ 20 ሴኮንድ ደግሞ ሲቀረው ቀይ አድርጎ ወደ ላይ ውጣ ወይም ውረድ ብሎ ይጮህብሃል። Autopilot ላይ ከሆነ አውሮፕላኑ ወይ ወደ ላይ ይገፋዋል ወይም ወደ ታች ይስበዋል እንጂ አያጋጭም። ግን ችግሩ ከመሬት ከፍታ ከ900 እስከ 1000 ጫማ በታች ከሆነ ከነዚህ አሁን ለምሳሌ practically አውሮፕላን ሄሊኮፕተርም ከዛ በታች ናቸው ከሆነ inhibitor ነው ይላል ድምፁ ማለት ነው።
350 ምናምን ውስጥ ናቸው። ናቸው።
ይህም አንተ ለማረፍ ስትመጣ ወይም ስትነሳ ነው እዚህ ከፍታ ውስጥ የምትገባው። ስትነሳ መሬት ላይ አውሮፕላን ካለ እንዳትረብሽ እና ችግርም ስለሌለው ነው። እንግዲህ ሄሊኮፕተሩ የ military ስለሆነ night vision goggle አድርገው ከሆነ የማታ ያደርጋሉ።
መመልከት የሚያስችል
ይሄ ደግሞ ዜናው ላይ ተገልጿል።
አለ።
ዜናው ላይ ስንሰማው in fact ማድረጋቸውን አይደለም ግን ያደርጋሉ natural አዎ፣ night goggle አድርገው ከሆነ ፓይለቶቹ Instrument ኡ ላይ ላያዩት ይችላሉ።
ያደርጋሉ።
የሄሊኮፕተር ፓይለቶቹ ይሄን የሚሰጣቸውን ምልክት ላያዩት ይችላሉ። ለምን ይላሉ መሰለው? ለዚህም ነው pilot Polaroid መነጽር አድርጎ መብረር የማይፈቀደው።
ምንም መነጽር ማድረግ የለበትም።
Clear ላሁን ማለት ነው። አንዳንድ መነጽር አዎ ሲሆን
Color ያለው አለ። እንዲህ አይነት ነገሮችን አያሳይም።
አያሳይም። አየህ፣ ስለዚህ ነው ክልክል የሆነው እና ያ goggle ኡም ተመሳሳይ ነገር ነው እንግዲህ በሰላም ያዩበታል። በግጭቱ ጊዜ ግን exactly ያን ነገር አዎ።
ላያሳያቸው ይችላል።
ለዚህም ነው pilot Polaroid የሆነ መነጽር አድርጎ መብረር የማይፈቀደው። ሌላው የአየር ትራፊክ controller ሊሳሳትም ይችላል። የተጨማሪ ነገር ይሄ እንግዲህ ግጭቱን የሚያስወግድ ይሄ መሳሪያ አለ። ግን ለዚህ ግጭት መንስኤ ሊሆን የሚችል ደግሞ የሌላ የሰው ስህተት ከአየር ትራፊኩ ነው። ዘገባ ላይ ሰርተነዋል። አንድ የአየር ትራፊክ ሰራተኛ ነው ሁለቱንም handle ያደርገው፣ ሁለቱንም ሄሊኮፕተሩን አውሮፕላኑ
ሄሊኮፕተሩ ደግሞ አውሮፕላኑ እንዴት ሊሆን ቻለ?
ሁለት ነበሩ ተብሏል።
በአሰራር ነው ብለዋል። እዛ በአሰራር የተለመደ ነው። እጥረት አለበት ይመስለኛል የሰው ኃይል።
የሚመደቡ ግን ሁለት ነው ይላል። ግን አንደኛው እንዴት እንዳልነበረ ተብሏል።
አንድ ሰው ነው።
አንድ ሰው ነው።
አውሮፕላኖችን ይሄ ደግሞ ያልተለመደ አይደለም የሚል ነገር ሰጥተዋል። እና ወይም አሉ እንግዲህ አሁን እንትን ነው የሚያስቀምጡልህ scenario። ይሄ መሳሪያ አለ air traffic ምንድን ነው የሚባለው፣ ምንድን ነው ያሉት TCAS፣ እሱ ይሄንን avoid ያደርጋል፣ እንዲያደርጉ ያደርጋል ግን ከዚህ ውጪ አንዱ ደግሞ የአየር ትራፊክ ባለሙያው የሰራው ስህተት ለዚህ ሊዳርጋቸው ሊያደርጋቸው ይችላል።
በራሱ ጊዜ ማለት ነው። አንዱን ዝቅ ያደርጋል፣ አንዱን ከፍ ማድረግ ነበር
ከዛ ውጭ ግን አሉ እንትን ሲሉ ሄሊኮፕተሩ ቅድም ያልኩን ከአደጋ አይታየውም ብለው ነበር። ሌላው ደግሞ ይሄ የሄሊኮፕተር አብራሪ ወይም ምናልባት ሄሊኮፕተር ውስጥ ያለው ፓይለት አውቆ suicide mission ላይ የሆነም ይሆናል። ምን አባቱንስና ያለ ሰው ሊሆን ይችላል። ህይወትን የሆነ ነገር በቃ ሆን ብሎ Okay፣ አሁን እሳቸው የሰጡትን ግምት ነው።
ሆን ብሎ ነው ማለት ነው። ከዛ ሲመጣ
እኔ ብዙ ጊዜ ይሄ አሁን ከፓይለት ነው የመጣው። ስለዚህ እንትን ነው አሁን የሰማነው ዜና ምንድን ነው? የሄሊኮፕተር ፓይለቱ እንደዚህ ከተፈቀደለትና ከሚበሩበት ከፍታ በላይ በራሱ ውሳኔ 100 ጫማ ከፍታ ወጥቷል ይላል። እሱ አሁን explain መደረግ አለበት። ይሄ የተረጋገጠ information
ከሆነማ ሆን ብሎ ነው ወደ ላይ የወጣው ማለት ነው።
አሁን ይሄንን establish ለማድረግ እንትን ማድረግ አለባቸው ሌሎች። ግን ቢያንስ ከእሱ ከሚበርበት ከፍታ 100 ጫማ ወጥቷል። ይሄ ግጭት completely ላይከሰት ይችል ነበረ በመስመሩ ሄዶ ቢሆን ብሎ ግን ማለት ይቻላል። ስለዚህ አሁን የሄሊኮፕተሩ አካባቢ ምንድን ነው የሚለውን ወደፊት እንጠብቃለን። እሳቸውም አሁን ከሰጡት አንዱ ግምት suicide mission ላይ የሆነም ይሆናል። እናም ብዙ ምክንያቶች ይኖሩታል አሉ። ስራውም ከባድ ስለሆነም ከ4 ሰዓት በላይ መስራት አይቻልም። የሚገርምህ ደልስ ነው ዳለስ?
ዳላስ፣ yeah።
ዳላስ አይደለም።
ዶልስ፣
ደልስ ነው። ደልስ airport እኛ የምናርፍበት ብለው ነው ይሄ እንትን ነው ብለው ነው ያስረዱኝ። ሌላ በዚህ መሀል ስናወራ በጣም በሳቅ የሞትኩበት አጋጣሚ አሜሪካ ስንት ሺህ አውሮፕላኖችን የምታሳለ highly qualified የሆኑ ያ በጣም እንትን ያለ ነው እና በዛ እንትን ውስጥ ይሄ ሊሆን የሚታሰብ አይደለም አሉ። እንደው ኮንጎ ውስጥ ነው የሆነ ቢሉኝ እንኳ at least አሉ።
እቀበላለሁ።
ዲሞክራቲክ ኮንጎ። ለምን ዲሞክራቲክ ኮንጎ አልኳቸው። አይ እዛ በጣም በህይወቴ እንደ ኪንሻሳ አየር ማረፊያ በአውሮፕላን መንጋ የተሞላ አየር ማረፊያ አታገኙም።
ኧረ።
አዎ።
በጣም ብዙ አለ።
ኪንሻሳ አየር ማረፊያ በአውሮፕላን ነው ይላሉ። እንግዲህ የማዕድን ማውጫ
ማዕድኖች አሉ።
ውዝግብ እኮ ማይጠፋ ስለዚህ ነው። ገንዘብ አለ፣ ችግር አለ። ገብቶሃል? እና እዛ በጣም ነው ያለው። Even አንዳንድ ኩባንያዎች የሰሯቸው መኪናዎች ሌላ መልክና ሌላ እድሳት ምናምን አድርጎ ላያውቋቸው ይችላሉ። እዛ ሞልቷል አሉ። Plus ስም የሚያስጠራ የራሳቸው አየር መንገድ ጥራ ከሌላቸውም እንጂ አሉ። እያንዳንዱ ሚኒስትር ከሞላ ጎደል የራሱ አውሮፕላን አለው።
እየተነሳ የሚበርበት።
አዎ፣ ብድግ ብሎ በእንዲህ ብሎ ፓይለቱን ብድግ ብሎ ነው አየሩን የሚቀላቀለው። ስለዚህ እዛ እንኳ አንዳንድ ነገር ሊፈጠር ይችላል በማለት ይህን አስተያየት ሰጥቷል።
ስለዚህ ትራፊኩ ላይ ያ አሁን እንግዲህ አንዱ የሚያነጋግረው ነገር ትናንትና ምሽት የወጡት ዜናዎች እንደሚያመለክቱት ከሆነ አንዱ እንደዚህ አይነት የአውሮፕላን አደጋ ሲደርስ የፓይለቶቹን ድምፅ የሚቀርጽ black box የሚባል አለ።
አዎ።
አጠቃላይ ሁኔታውን የሚይዝ የእሱ መገኘት ዋጋ አለው። በብዙ አውሮፕላን አደጋዎች ላይ አንዱ የሚሰራው ሸፍጥ ምንድን ነው? ሆን ተብሎ እንዲጠፋ ይደረጋል ወይ እንዲበላሽ ይደረጋል።
Black box ኡ።
በኋላ ምርመራው ተደርጎ ጥፋቱ ማን ጋ ነው ያለው የሚለውን ነገር ለማወቅ እንዳይቻል በማለት። የአሁኑ ግን ትናንትና ምሽት የወጣው ዜና መገኘቱን ነው።
ሁለቱም ነው የተገኘው።
የሄሊኮፕተሩ የአውሮፕላኑ።
የአውሮፕላኑ።
የአውሮፕላኑ አንዱ data አንድ አለ፣ ጠቅላላ የአውሮፕላኑ እንቅስቃሴ የሚቀርጽ፣ ሌላኛው ደግሞ የፓይለቶቹ ብቻ የሚቀርጽ አለ። ሁለቱም ተገኝተዋል።
አዎ፣ እንግዲህ የሁለቱም መገኘት የአደጋውን መንስኤ፣ ጥፋቱ የቱ ጋር እንደሆነ፣ በምን ውስጥ እንደነበር የሚለው በምርመራ በኋላ የሚታወቅ
ብዙ ግብዓት አለው። ሌላ አንድ ደግሞ የተገኘ የዚህ የአየር ትራፊክ የድምፅ የተገኘ ኦዲዮ አለ። እሱ ያ ድምፅ ለማን ነው? ለሄሊኮፕተር አብራሪዎቹ ነው። ከፊት ለፊት ያለውን አውሮፕላን ታየዋለህ ብሎ ጠይቋቸዋል። እንዲህ ብሎ ሲጠይቃቸው ማለት ነው።
አሃ፣ ይቺ ድምፅ አለች።
ይታያለች፣ ይቺ ድምፅ አለች። I think እነዚህ connect ያደርጓቸዋል። ትንሽ ጊዜ ትንሽ ወራት ቢጠይቀን ነው እንጂ National Geography እንዳለ ይሰራዋል።
ይሰራዋል። መልሶ
ያው እነሱ መርምረውም ደግሞ ለሚቀጥለው እንዳይሳሳቱ ወዲያው ነው ፈረንጆቹ ጋር እንዲህ ነው ይሰሩታል እያንዳንዱ።
አዎ ዞሮ እያንዳንዷን fact ቷን ካገኘ በኋላ ከ fact ኡ በኋላ ያንን እንደነበር አድርጎ ነው የሚሰራው። Wow።
በነገራችን ላይ የአውሮፕላን አደጋው አሜሪካ ውስጥ ይድረስ እንጂ የክሬምሊን ቤተ መንግስትንም የሚነካካ ጉዳይ አለው አውሮፕላን ውስጥ እና እዛ ውስጥ ያሉት የራሽያ ዜጎች በተለይ የኦሎምፒክ አሸናፊዎች ሁሉ አሉበት ከነ
አዎ።
አሉ skaters ነው የሚባሉ የበረዶ
ቤተሰቦቻቸው። የበረዶ ተንሸራታቾች።
በረዶ ተንሸራታች
ተንሸራታች። አሳዛኙ ነገር ሁለት አስራ ቤቶች ናቸው። ይሄ ልምጥ የሚሉት ነገር የለም፣ እንዲህ ብለው የሚሄዱት።
ወጣቶች ናቸው።
እኛ ጋር በረዶ የለም እንዴ?
በጣም
ዳሽን ላይ የት ነው የእኛ ሀገር በረዶ ያለው?
ሲል
በረዶ የለም። ደብረ ብርሃን ቅዝቃዜ አለ ከፈለግ።
በቅዝቃዜ አይቻልም።
በረዶ ላይ የሚሰሩት ነው። እና የሁለቱም እናቶች ነበሩ አብረዋቸው ነበሩ።
እናቶች ደግሞ አብረዋሉ እዛ ውስጥ
እንዲሁም አሰልጣኞቻቸው ስድስት ሆነው በዚህ ሞተዋል።
አሰልጣኞቻቸውም አሉ።
የሚያሳዝን ነው። ይህ ነው አውሮፕላን በእውነት ወደ ውስጥማ ስትገባ 67 ታሪክ ነው። 67 ተስፋ፣
የ67 ሰዎች ታሪክ። አዎ
አዎ
67 ማት ነገር ነው እና ከባድ ነው። ሁሌ አውሮፕላን አደጋ ሲደርስ እንደው ብትከታተለው ውስጡ ሮጠ ሻንጣን ሸክፈ ትዝ ይልሃል ማት ነገር ነው።
በጣም ብለህ የምትገባበት ነው። እዛ ደርሳለሁ ነው ሁሉ ነገር።
በጣም
አዎ
ሁሉ ነገር ለመድረስ ግን ምንም ዋስትና የለም ከእግዚአብሔር በቀር።
ዋስትና የለም።
ከዚሁ ጋር ግን ተያይዞ አንዱ መከራከሪያ የሆነው ነገር ፕሬዚደንት ትራምፕ መግለጫ ሲሰጡም ከብቃት ጋር የሚያያይዙት ነገር አለ እና ይሄ ብዝሃነትን ለማስፋት በሚል በየመስሪያ ቤቱ የሚቀጠሩ ሰዎች አሉ።
አዎ አዎ
አንድ ጥቁር፣ አንድ Spanish፣ አንድ ምናምን፣ አንድ ሴት፣ አንድ ምናምን መደረግ አለበት በፌዴራል መስሪያ ቤት ውስጥ።
አዎ አዎ
ለምን ብዝሃነት ያስፈልገናል፣ ስራው በደንብ እንዲቀላጠፍ ነው የአሜሪካ የዴሞክራቶቹ ፍልስፍና። ይሄን አልቀበልም እያሉ ነው።
DEI ነው የሚባለው፣ diversity ምንድን ነው equity፣
አዎ
አዎ
diversity equity እና inclusion።
inclusion፣
እና አሁን እንደምናነበው ብቃት እና ችሎታን ሁለተኛ ደረጃ ያደርጋል ነው።
አዎ
ብቃትና ለቦታው ያለውን ብቃትና ለምሳሌ በስራ ሊቀጠሩ የሚመጡ ቢኖሩና ከነዚህ ውስጥ best quality ነው። አንደኛ ትምህርት ነው፣ የትምህርት ውጤት ነው።
ትምህርት quality ነው። አዎ
ሁለተኛ ልምድ ነው። ሶስተኛ ብዙ ነገሮች ልታይ ትችላለህ ለዛ ስራ። በዚህ ደረጃ አሁን ለምሳሌ ለመቅጠር satisfied ያደረጉ ሰራተኞች ቢኖሩ እነዛን ስትሰበስብ ነጮች ሊሆኑ ይችላሉ ሁሉም።
ሁሉም
አሁን እንደዚህ አይነት ነገር በሚፈጠርበት ጊዜ ያው ፖሊሲው ቅይጥ ቀጠራ ነው
አዎ እኛን የሚመስል ሰው የለም ይላል ሰው።
እና መቀየጥ አለብን። አሁን አለ አሁን ጆኒ ነጭ ነው እና አሁን ደግሞ ሮበርትን ብናስገባው ነጭ በነጭ ሊሆን ነው።
ከኛ አንዱ የለም እዛ ውስጥ። ስለዚህ ብቃት ቢኖረውም እሱ ይቅርበት።
ስለዚህ አንድ ጥቁር ስም ስጠኝ አሜሪካ አንድ ዘፋኝ
ኦባማ፣
አንድ ኦባማ ይላሉ።
አዎ
ከዛ ደግሞ አንድ ላቲኖ ይላሉ።
አንድ ትራምፕ እያልክ ትከታለህ።
እንደዚህ
ትራምፕን ሁለት አድርጋቸው ቦታ ይሄ ታደርጋለህ። ከዛ ደግሞ አሁን ምንድነው ቀጥሎ ያለው? ይሄኛው heterosexual ነው፣ ትዳር ይዞ የሚኖር ነው፣ መደበኛ ሰው ወንድና ሴት ብሎ ጾታ የሚያውቅ ነው።
አዎ መደበኛ ነው። አዎ ይሄኛው ደግሞ ሌላ ነገር አለው።
እዚህ ጋር ደግሞ transgender ነው፣ እሱም መቀየጥ አለበት። ከዛ ደግሞ ምንድነው እያልክ አሁን አካታች ሲሆን ይሄ በራሱም discrimination ነው።
ሁሉንም ታካትታለህ።
ለምሳሌ እዛ ቦታ ላይ
ስራውን ለመቀጠር የመጡ በጣም the best የተሻለ ችሎታ ያላቸው ከሆኑ ችሎታቸው ብቻ ነው የምታየው።
አዎ፣ ሙያና እውቀት የሚፈልግ ከሆነ
የስራ ቦታን የምትሞላው it's not የፓርላማ አይደለም።
ራሱ በቃ በእውቀት ነው ማድረግ እኮ አለብህ አንድ ቦታ ላይ።
አሁን እኮ እሱን ለመቀበል የሚያስቸግረው እኮ ደግሞ ምንድን ነው፣ በሆነ አጋጣሚ፣ በታሪክ አጋጣሚ ልንለው እንችላለን። በሆነ አጋጣሚ የተሻለ የትምህርት እድል ያገኙ ነጮች ብዙ ናቸው። እርግጥ አሜሪካ land of opportunity ነች፣ መማሪያ አንተ ፋንታ ቢሆንም ነገር ግን በተለያየ ምክንያት ከነጩ ጋር ልትወዳደር የማትችልበት እድል አለ። ስለዚህ ለሚወጡት የስራ ማስታወቂያዎች ሁሉ ነጮች ቦታውን ይዙታል።
አሁን አንተ ዲሞክራት ነህ ማለት ነው። ገብቶሃል?
በአንድ በኩል ይኸውልህ
ልክ ነህ። Sound የሆነ logic አለው አለው።
Of course እንዴ። አሁን አጠቃላይ እኔ በነጮች ውስጥ ከሆነ እኮ እንትን መደረግ የለብህም። ሁሉ ቦታ ላይ ስትሄድ እነሱን ማየት። አሁን አንዳንድ ቦታ እንደውም አሁን የምመለከተው አየር መንገዶች ላይ፣ የባልቲሞር አየር መንገድ ላይ አካባቢውም ሊሆን ይችላል። አጠቃላይ የምትመለከታቸው የአየር መንገዱ ሰራተኞች ጥቁሮች ናቸው በአብዛኛው። ነጮች የሉም ማለት አይደለም፣ ግን በተለያየ ምክንያት ነው። እንግዲህ አሁን ብቃት ስለሌላቸው ነው እነሱ ብቻ ያሉት ወይ ብቃት ስላላቸው ነው ልትል አትችል ይሆናል። ግን ውስጡ የራሱ የሆነ ነገር አለው። Variety መፍጠር፣ inclusion ማድረጉ የራሱ ጠቀሜታ ሊኖረው ይችላል። ግን ከብቃት ጋር የተያያዘው ጥያቄ ግን ቅድሚያ ሊሰጠው ይገባል።
ከብቃት ጋር ነው።
ምን መሰለህ፣ አሁን እንግዲህ ይሄ አስተሳሰብ ከምን ይመነጫል? አሁን ወደ DEI ለመምጣት ስትሄድ እንደ ማህበረሰብ ያለውን አሁን ለምሳሌ አሁን አንተ ባልከው አሜሪካ ላይ ሊሰራ ይችላል። አሜሪካ ላይ ጥቁሩ በባርነት ነው የመጣው። ታሪኩም በስንት ጭቆናና ስቃይ ውስጥ ያለፈ ነው። ስለዚህ ከዛም በኋላ ቢሆን ነፃነትን ቢሆን በብዙ ትግል ያመጡት ነው እና ከኋላ ያለው የቤተሰባቸው ኑሮ የዛ ተጎጂ የሆነ ነው።
ያመጡ ስለሆነ
ቅብብል እኮ ነው አይደል?
አዎ፣ ይሄ ልክ ነው።
ቅብብል እኮ ነው።
ቅብብል ነው።
ስለዚህ አሁን ያልከው point ያስኬዳል። እንደዛ ግን አንዳንድ ጊዜ ደግሞ አሁን ለምሳሌ አላቅም እንግዲህ አንድን society ስትመለከተው የተጠቀመ ያልተጠቀመ ወደሚል ነገር ካልገባ እንትኑ አሁን የኔ ችግር ይሄንን ሲናገሩ ዶናልድ ትራምፕ ይሄን ሲናገሩ የምን ቅይጥ ነው፣ በቃ ችሎታ ይዳኘው ሲሉ ከልባቸው እንደዛ አይነት ሰው ከሆነ it's welcome ማለት ነው። ምንድነው ለዛ ቦታና ለዛ ስራ qualification ኑን ይዘህ መገኘት አለብህ። ግን ያ qualification ኑ ስላለ እና የሚጠየቀውን qualification ያሟላ ሆነ ጥቁር ሆነ ብትገኝ በደስታ ይወስዱሃል ወይ ነው ጥያቄው።
እኮ እሱ ነው ትግሉ፣ እሱ ላይ ነው የሚሆነው። እኔ አሁን ብቃት ያላቸው ጥቁሮች
የብቃት ጉዳይ ሲመጣ ሁልጊዜ ነጩ ነው የሚያልፈው፣ ስለዚህ ነጩን ጠቀምኩ ብለው ነው ዶናልድ ትራምፕ በልባቸው ልብ ውስጥ ይሄን ፖሊሲ እንትን የሚሉት ወይስ 100% በብቃት ላይ ተመስርቶ ነው? ሌላ ግን አደጋ አለው። የተሻለ ብቃት ያለው ያለ መሆኑን እያወቅ አካታችነትን ከግብ ለማድረስ ብለህ ደግሞ less የሆነ ነገር ብታደርግ አይ አሁን ይሄ የሰው ህይወት ነው። አየር ላይ ተንጠልጥሎ የነበረው አየር ላይ የሰው ህይወት ነው ያለው።
Exactly.
Gamble አታደርግም እሱ ላይ። እኔ probably የስራ መስኮች ስለ ይሆን
አይ እሱ ብቻ ሳይሆን አሁን በአየር በአብራሪ ደረጃ ካየኸው እኮ ብቃት የመጀመሪያ ደረጃ ነው። ምንም አካታችን
በቃ ምንም አካታችም የለም።
እሱ ላይ compromise ማድረግ የለባቸውም።
ብቃት ያለው ሰው ብሎ ነገር የለም።
ጥቁር ነጭ አትልም።
እሱ ላይ ብቃት ላይ ጥያቄ መኖር የለበትም። ልትቀበል የሚገባ ለምሳሌ ለምን አራት ኤዥያ አሜሪካውያን ቀድመው ይመጡና የተሻለ ብቃት ላይ ልትወስዳቸውም ይገባል ነው። ወይም ተመጣጣኝ ችሎታዎች ባሉበት ሁኔታ ቢያንስ በቅጥር መርካት አለበት። በቀጠርካቸው ባገኛቸው ስራዎች ለስራው የምትረካባቸው መሆን አለበት በተመጣጠነ ደረጃ። ያን ጊዜ ልትቀይር ትችላለህ።
አዎ፣ እንደሱ አንድ አይነት እንደገና ደግሞ ሕክምና ላይ ትመጣለህ። ሕክምና ላይ ነጩ ጥቁር ወይ እኔ የእኔ ቤተሰብ ልትል ትችላለህ እንዴ? Merit ን እውቀትን ነው ብለህ የምትቀጥረው።
እሱን ነው አሁን የዶናልድ ትራምፕ አስተሳሰብ ይሄ ነው።
በቃ በእንደዚህ አይነት ጉዳይ
ስለዚህ አሁን እያወደሙት ነው by the way ይሄንን በትምህርት ቤቶች ይደረግ የነበረ እገዛ ተነስቷል። ብዙ በጀት basically ዞሮ ዞሮ ገንዘብ እኮ ነው እየያዙ ያሉት።
ብዙ ነገር ገንዘብ ነው የሚይዙት። አዎ፣ እንደ አሜሪካ ላለ ሀገር ይሄ እንግዲህ ውድድሩ በጣም ሰፊ ነው የሚሆነው። ስራ ታጣለህ ማለት አይደለም። ብቃት ያለው ሰው በተለያየ ምክንያት ከአንድ ቦታ ስራ ቢወጣ ብቃቱ እስካለ ጊዜ ድረስ የስራ opportunity ው አለ ተብሎ ነው የሚታሰበው። አሁን ይሄ ለአፍሪካ ነው የማይሆነው። ለአፍሪካ ብቃት ብቻ ብትል እድሜ ልኩን የሆነ ሰው ነው የሚቀመጥበት። ሌሎች እድል የማግኘታቸው እድል ሌላ ነው። እንደገና ብዙ ነገር አለው ከጀርባ እና ይሄን የብቃት ጉዳይ እንግዲህ seriously የሚያስቡት ከሆነ እርግጥ ችግር መፍጠሩ የማይቀር ነገር ነው። አሁንም ቢሆን የእሳቸው ንግግር እኮ color blind and merit base ይሄን ነው የሚሉት።
በቃ
ስታየው ቆንጆ ነው። ግን ቅድም ደግሞ ባነሳናቸው ምክንያት ታሪክና ሁኔታዎች ወደ ኋላ ያስቀሯቸው።
በቃ ብቃትን ማሳደግ ላይ ማተኮር አለበት ጥቁሩ የሚለው መቀበል ያስፈልጋል። አይደለም እነሱ ቻይናዎች እኮ ቻይና አሜሪካ ገብቶ እኮ የአሜሪካን አውሮፕላን የሚያበርበት ሀገር ነው።
Okay፣
Opportunity አለ ብቃቱ ካለ።
አለ። ልክ ነው።
እኩል ግን opportunity መሆን መቻል አለበት።
በቃ
አሁን ወደዚህ ወደ አፍሪካ ስንመጣ እነ ደቡብ አፍሪካን ስታይ ነጩና ጥቁሩ ሰው አለ። ብዙ ረጅም ጊዜ በእንግሊዞች ሄደዋል እና አዎ ትልቁ ምሳሌ አሁን ብዙ ነገር ሲፈጠር የውጭ ሀገር ጠል ሲፈጠር ንግዱ ላይ ምናምን ኢኮኖሚ ላይ የለም የሚያባርሩ መጀመሪያ base ኣቸው ላይ እነሱ እኩል ነገር አልተፈጠረላቸውም።
ትልቅ ምሳሌ ነው። አዎ
ለምን በቅኝ ተገዝተዋል። ነጩ ሰው እየሄደ ነው። ይሄ እንዴት ነው አንዱ እግሩ ተይዞና ሁለት እግሩ የሚሮጥ ሰው አይነት ነው። ይሄን opportunity እነ ባይደን ያደረጉት ነገር በጣም ጥሩም ነው ብለህ ልትሄድ ትችላለህ።
ልክ ነው። አዎ እና merit exactly አሁን ከዚህ የተሻለ ምሳሌ አላመጣለም።
ግን merit merit ነው።
አየህ ጥቁሩ ያው ታውቃለህ፣ መድገም አያስፈልግም። ስለዚህ እንትን systematic የሆነ እገዛ ያስፈልገዋል።
አዎ እኮ ግን እኮ ለስንት ዓመት ነው ጥያቄው እኮ።
ነው አንደኛ ወደ ትምህርት ቤት እንዲሄዱ ማበረታታት አለብህ ራሱ።
ጥቁሮች በአሜሪካ ውስጥ ነፃ ከወጡና ስንት ዓመት 100 አልፏቸዋል።
እሱ ነው።
No no no፣ 100 ቢያልፋቸውም አንድ የእነሱ ኮሜዲያን ማነው በጥፊ የተመታው ማነው?
ከመራጭነት ከምናምን አልፈው መሪ መሆን ችለዋል።
ማን? ዊል ስሚዝ
እንትና ማን ነው? ዊል ስሚዝ።
No፣ መቺ ነው እሱ።
መቼ ነው? አዎ
መቺ ነው እሱ።
አንተ ብዙ ጊዜ መቺዎችን ነው።
ከሀያላን ጋር መቆም ጥሩ ነው። ማን ያድናል በኋላ።
ከአሸናፊዎች ጋር ይላሉ።
በጥፊ የተመታው ነው ኮሜዲ ነው ሲቀልድ።
አዎ ኮሜዲያን ነው።
አዎ እዛ ላሉት ያው አንዳንዴ ኮሜዲያን ማለት እውነቱን የሚነግር ማለት ነው።
አዎ
ምን አለ? አሜሪካ ቆማለች አለ። የለም አሁን እንደ ድሮ አሁን እዚህ ጋር ጽፈው whites only የሚል ነገር የለም አለ።
አዎ
It's free for all ገብቷል ነው ይላል አለ።
አዎ አዎ
አሁን ያለው ጨዋታ አለ በገንዘቡ ነው።
አለቀ።
ገብቶሃል።
ትከፍላለህ ወይ?
ነጮቹ ብለው እንደው ከትከት እያሉ የሚበሉበት ሬስቶራንት ካስፈለገ አንድ ሰሃን $200 ወይ $500 ሊሆን ይችላል።
Systemical ሆነ ማለት ነው። ማግለያው systemical ነው።
System በገንዘብ ነው።
አዎ
የትም ቦታ ስትሄድ በገንዘቡ መጠን ያውቁታል። ይሄ ምን ማለት ነው? Social status የአንድ ሰዎች አይደለም። አሁን እንግዲህ እኔ ደርሶብኝ አቅም አላለ መሰለህ። በጣም በጣም ያሳፈረኝ በጣም የምወደውና የማከብረው የፊልም ማን ሞርጋን
ፍሪማን።
ፍሪማን
አዎ
ፍሬማን ሞርጋን
ይሄ እብድ ነው እንዲህ አልኩኝ። በጣም ነው ያዘንኩት። እኔ ደርሶብኝ አቅም አየቀደም በምሳሌነት የጠቀስኩ ማለት ነው።
አዎ
ሁለታችንን ስታገለ አንተ እለፍ ስትባል በቃ ዓለም ላይ እንትኑ ጋር እዛው ጠብቀኝ ብለህ እንደሚሄድ ማለት ነው።
አዎ።
እሱ ብቻ ስላልደረሰበት ማለት ነው።
ስለዚህ
እንደዚህ ነው እንዴ?
አንተማ በቃ አለፍክ ወሪ ነው እኔ አለፍክ ብለህ ይሄ ignorance ነው።
እንዴት ነው የምትለው?
እና እሱ ጥቁሮች የሚያነሳቸው በጣም sound የሆኑ ጠንካራ ምክንያቶች አሉ። በነገራችን ላይ ለባርነቱ እኮ ካሳ አልሰጣቸው ገብቶሃል። እሱ የሚቀር አይደለም። ትልቅ ሀብት አሜሪካ ውስጥ የሚገላበጥ ገንዘብ የነሱ ይሆናል፣ ሊሰጣቸው የሚገባ ገንዘብ አለ። ስለዚህ አሁን ጥቁሮቹ ብዙ ጊዜ አሁን አስተያየት ሲሰጥ የምትሰማው እንዲህ ናቸው እንዲህ ናቸው እንዲህ ናቸው ይባላል። ግን ያንን environment እንዴት ይቀይሩት? አየህ፣ ትክክለኛ ጥያቄ ነው ያነሳው።
አዎ
እንዴት ይቀይሩት? የት ሲያድግ አሁን ኮሜዲያኖቹን ብትሰማ እኮ really የአሜሪካኖችን ምንድን ነው የጥቁሮችን ሕይወት ትሰማለህ።
አዎ እንዳለ የሚነካውን ነው የጥቁሮቹን።
አዎ ልክ እንደኛ ሀገር ነው።
አዎ
ብርድ ሲመጣ ሊያ ደግሞ ማን ነው አፍሪካ ውስጥ መጥቶ የማውቀውን ነገር ሲል ፈልግ ምን ፈልገው ብሎ መጥቶ የነበረ እብድ ነገር የነበረው እና እሱ የአባቱን ሲናገር ስለኛ አባቶች ነው የሚያወራው ነው ያልኩት። ምክንያቱም ብርድ እንትን ሆኖ daddy እስቲ ክፈቱ የማሞቂያውን ስል ያለ እኮ ወፍራም
ማቀዝቀዣ
ልበስ፣ ወፍራም ሹራብ ልበስ።
እንጂ አይከፈትም። ይሄ
እንዴት ሆኖ ቆጣሪውን ማን ይችለዋል? ገብቶሃል? ያ ነገር አለ እና merit አላቸው ሁለቱም።
ጥቁሩ ሰው
አላቸው ሁለቱም።
ይሄ አካታችነት merit አለው።
ይህንን balance ማድረግ
ቅድም እንዳልከው merit based color blind ያሉትም እንዲሁ merit አለው።
አዎ
ስለዚህ በሁለቱም በኩል ቢመጣ ነው።
ሁለቱንም አጣጥሞ ግን ትልቁ ነገር ምንድነው? Fight ማድረግ የምችልበት እድል አለ። ለምሳሌ በአሜሪካ ተጽዕኖ ደርሶብኛል ብለህ የምታስብ ከሆነ አይደለም በሱ በንግግር በቃላት እንኳን እንደዚህ ተደርጎብኛል ብለህ ካሰብክ የመክሰስና መብትን የማስከበር
እሺ
እሱ ተቋሙ ስላለ ትሄዳለህ።
እድሉ ሰፊ ነው። እዛ ድረስ ታደርጋለህ።
አዎ
እንደኛ ሀገር አሁን ለምሳሌ አፍሪካ ሀገር ውስጥ ብታይ በቃ ገና ማንነት ታይቶ አትቀጠርም።
ይሄን ነው
የት ነው የምትለኝ?
አፍሪካ ውስጥ ለምሳሌ የብሔር ቅጥር ብዙ ነው ያለው።
አፍሪካ
ምን አለ አፍሪካን ብተዋት።
የምናምን
እዛው አሜሪካን ቆይ።
ለንጽጽር የሚበቃ አይደለም። እና ይሄ አንዱም inclusion የሚለው ነገር በአፍሪካ ውስጥ ችግር የፈጠረው ይሄ ነው።
አፍሪካ
Variety ያለው ሰው፣ ብዝሃነት ያለው ሰው ይደረግ ይባላል። የተቀመጠው ሰውዬ ግን አንድና አንድን ሁለት ብሎ መደመር የሚችል ሰው አይደለም። ግን ቦታውን ተቀምጧል። ለምን? ከጀርባው ባለው ማህበራዊ ground የተነሳ ማለት ነው።
ነገር
እሱ ምን መሰለህ ሊቀር የሚችለው አፍሪካ ውስጥ የፖለቲካ ፓርቲዎች የራሳቸውን ይህ ነው። ለዛ ጊዜ ከደረሰ የፖለቲካ ፓርቲዎች የራሳቸው ዓላማ አላቸው፣ ዓላማ አላቸው። ስለዚህ በእንቅስቃሴ ያላቸው ድጋፍ ያሰባስባሉ፣ ዓላማቸውን ፕሮግራማቸውን ይዘው።
አዎ
ስለዚህ ያው this good party እና አባል ሆናለሁ፣
አዎ፣
አዎ እውቀት ተኮር ነው
አባል ሆንና አይደለም ሳንቲም አለው መሰለኝ ምናምን
መዋጫው ታዋጣለህ ምን ትላለህ?
ያዋጣል።
ታዋጣለህ። ሌላ ደግሞ የማይመስል ከሆነ እንትን አትልም፣ እኔ እንትን ነኝ ምናምን ትላለህ። ከዛ በኋላ በዚህ መንገድ ይሄዳል። አሁን አፍሪካ ውስጥ ያለው ምንድን ነው? አባል ነው ብትሆነው ለምን ጥቅም ታገኛለህ?
አዎ
አለበለዚያ ጥቅም አታገኛለህ። በዛች እንትን ውስጥ ትገባለህ።
በፓርቲ አባል ካልሆንክ አዎ
አሁን ይሄ ከኮሚኒዝም የመጣ ነው። ስሩ ቆጥ ከፍተኛ ቁጥር ያለው ህዝብ ሁሉ አባል ታደርጋለህ። አሁን ይሄ ዘመን ያስፈልገዋል እንዲህ አይነቱ ነገር ለመቀየር ዝም ብሎ miracle።
አዎ፣ ከዚህ ለመውጣት በጣም
አዎ። ስለዚህ ተወዳር። ለምሳሌ እኔ እስራኤል አለ ቀኝ ክንፈኛ፣ ግራ ክንፈኛ፣ ቀኝ አክራሪ፣ እንደዚህ ሌበር፣ ሊኩድ ምናምን ይባላል። እነዚህ ሁሉም ይቀሰቅሳሉ። በየእንትኑ ፖሊሲያቸውን ያውቃሉ። ትንሽ ደግሞ society እንትን ነው። ከዛ ድምፅ ሊሰጥ ሲወጣ በየራስ ያንን ትቀሰቅሳለህ። እየመጣ ድምፁን ይሰጣል። ያንን ድምፅ ይዘህ ለስልጣን ትበቃለህ ማለት ነው። ስልጣን ላይ ከመጣ በኋላ ግን እያንዳንዱ የፓርቲ አባላት የምትል በምንም ምክንያት ምንም እንትን የለም የለም።
ምንም የለም። በቃ መንግስታዊ ለህዝቡ ነው የምታገለግለው።
ፖሊሲዎች ይታወቃሉ። ፖሊሲ ነው የምታወጣው።
አዎ
እነዛ ፖሊሲዎች የህብረተሰቡን ችግር ከመፍታት ነው የሚመጡት።
ለመፍታት
እኔ ይሄ አሁን ምንድን ነው አሁን የአሜሪካንን ስሰማ በጣም ነው ያዘንኩት። አሜሪካ ብዙ ተመላልሳል። የፌዴራል መንግስቱ ደሞዝ ስንት ነው መነሻ በሰዓት?
30 20
7 ብር ከ50 ነው።
አይ minimum ነው፣ minimum wage ነው እሱ።
7 ዶላር ከ50፣ አዎ፣ 7 ዶላር ከ50።
አሁን Minimum wage ማ ይወስናል። ከዚህ በታች መክፈል አይቻልም ነው እንጂ ከዛ በላይ የሚከፈላቸው አሉ። Minimum wage ኡን ግን wage ን ይወስናል።
Minimum wage ኡ 7 ከ50 ነው።
አዎ
አንተ 30 እና 40 ያ ሁሉ ቢሊዮነር እና ባለበት 7 ከ50 አድርገህ አንድ ሰው ይሄ ህጋዊ ነው ማለት እኮ። 7 ከ50 ከፍለህ ማሰራትም ህጋዊ ነው አይደለም?
ህጋዊ ነው። አዎ
ይሄ ሰውዬ አሉኝ ማናቸው በርኒ ነው ማን የሚባለው የምወዳቸው ሽማግሌ ያሉ እንደው ትንሽ እድሜ ይስጣቸው።
አዎ
7 40 ሰዓት በሳምንት ሰርቶ እዳዎቹን ከመክፈል bill ከመክፈልና ከማን እንትን ሊሆን አይችልም።
ምን ያደርገዋል?
ስለዚህ አሜሪካ ያን ሁሉ የቢሊዮነሮች የሚሊዮኖች ሀገር መሆኗን justify ለማድረግ ኮሚኒስት መሆን አያስፈልጋትም። ቢያንስ እሳቸው ማለት 17 ዶላር ማድረግ አለባት the minimum wage ገብቶሃል።
አዎ
የሰራ ሰው መቸገር የለበትም።
አዎ ትልቁ ነገር ግን ምንድነው በ7% በ7 የሚቀጠረው ምን አይነት ሰው ነው እኮ ነው። እውቀት ከሌለ ምንም ልምድ ከሌለ በሰባት
አዎ
ለምን ጽዳት አይሆንም?
በመጥረግና በማጽዳት ትችላለህ።
ከሆነ
ጉልበት ስላበስ ልጅ የለህም፣ ቤተሰብ የለህም እንዴ?
እሱን ታደርጋለህ። ግን ሌላው እድል አለ። አሜሪካ land of opportunity የምትባለው ከዛ ከወጣ በኋላ ሌላ ስራ ትሰራለህ።
ማርስ ላይ ነው እኔ ማርስ ላይ ሄጄ መሞት ነው የሚፈልገው የሚል ሰው ትክክል ነው። እንዲህ አይነት ምኞት የምልህ ብለህ የምትቀበል ሰው ጽዳት የምትሰራ ሴት ልጇን ማስተማር አትችልም፣ ሕክምና ማግኘት ልትለይ አትችልም።
ትምህርት ነፃ ነው አሜሪካ።
እንደው አሜሪካ ብዙ ችግር አለበት።
አገሩ እሱ ሳይሆን ትልቅ
ሁሉ አለ።
የጤና አሜሪካን ሀገር ትታከማለህ እንደፈለግ፣
የምታወጣው ወጪ አለ። ትታከማለህ።
በጣም selected ነው
ኢንሹራንስ ትገባለህ፣ ትታከማለህ።
አይደለም። አሜሪካ በጣም ችግር አለው። አሁን ለምሳሌ ባለፈው የኢንሹራንስ ኃላፊ ላይ እርምጃ የወሰደው ልጅ ጋር በሱ በተነሳ ብታይ አሁን አውሮፓ ብትሄድ ሕክምና ለሁሉም የሰብአዊ መብት አካል ነው። ትምህርት እንደዚህ ነው። በጣም የተሻሉ ናቸው በዚህ ደረጃ ስትመለከት። ስለዚህ አሁን አንተ justify ማድረግ አለብህ። በዓለም ላይ ከፍተኛ ቁጥር ያለው ቢሊዮነር ያላት አሜሪካ ናት።
አሜሪካ
ሚሊዮነር ያላት አሜሪካ። And yet you tell me አንድ ጽዳት ሰራተኛ ግን ጽዳት ስለምትሰራ በጉልበት ጭንቅላት መብላት፣ መጠጣት፣ መልበስ፣ ማስተማር እንደ አንድ አሜሪካዊ ዜጋ መሞናሞን መቻል አለበት። አለበለዛ ይሄ እኔ ለምንድን ደግፈው አሁን እንትና ማን ነው ችሎ እንትን አድርጎ ነው Wall Street ላይ they make money ገብቷል። ይሄን justify አድርገህ ለእነሱ tax ቀንሰ ታች ያለችውን ሰራተኛ ግን 7 ከ50 ላይ 40 ሳንቲም ለመጨመር ይጨንቅሃል። አየህ፣
ያው ኢኮኖሚ የሚባል ነገር አለ አይደለም እንዴ?
አዎ
ለዚህ እኮ ነው እነ ካስትሮ ሞቱ፣ እነ ቼጎቬራ ሞቱ የምልበት አንደኛው ምክንያት እኮ ይሄ ነው።
ይሄን የሚያንቀሳቅሱ ሰዎች
አየህ እንዲህ ሲመጣ ሸክ የሚያደርግ
እና አይ እሱማ አገሩ አሜሪካ ነው። እያንዳንዱ ሰው እኩል ይከፈለው ልትለኝ አትችልም።
አዎ
እኩል
ሰው በአቅሙና በምናምኑ አገሪቱ ኢኮኖሚ የሚወስነው ነገር አለው አይደል እንዴ?
አይደለም እዛ ሌላም ቦታ ብትመለከት minimum wage የሚባል ነገር አለ።
ብዙ ጊዜ ይሄ የሀገሪቱ ኢኮኖሚ የምንለው ነገር ያው እኛ ኢኮኖሚ ብዙም የሌለበት አህጉር ስላለን ነው ብዬ ነበር። ደግሞ አሜሪካ ሄደህ ለአሜሪካ ኢኮኖሚ ልትታመም ነው፣ እዚህ ልጆቿን ማስተማር ያልቻለች ገብቶሃል። ወገቧ እስኪሰበር ጉልበቷ እስኪላጥ እያጸዳች እየሰራች 7.50 አሜሪካ ትከፍላለች።
በሰዓት እኮ ነው። ታዲያ
በዚህ በኩል ደግሞ ይሄ ብለህ 400 ቢሊዮን ያለውን የመጀመሪያው trillionaire ይወጣል ብለህ ታደርጋለህ።
እሱ ታችኛውን እንዲያግዝ ማድረግ ነው። እንደዛ ስቀንስ ግን አሜሪካ ሚም እንዳለው ከአንድ ስራ ወጥተህ ሌላኛው ላይ ስራ የመስራት opportunity ው በጣም የተሻለ ነው። ከዛ ትምህርት
ትንሽ አይቼዋለሁ። ስራ እኮ ሲባል የሆነ እንትን አይመስልም አይደለም። አንድ ጓደኛችን በእሱ አድርገን በአንድ ሙዚቃ እንጋብዛ አድማጮች
ድካም አለው።
እሺ
እና ይሄድና ስሙን አንጠቅስም። የዚህ ሞጃ የነበረ ሰው ነው።
እዚህ
አዎ፣ እግር ጥሎ እዛ ነጮች ሀገር እስቲ ስራ ብሎ ገባ። ከዛ አለ ስራ አመለከተ፣ ተሰጠው።
አመለከተ
በፓውንድ ነው ሂሳቡ። ምንድነው ስራው? ከዚች አንስቶ እዚች ማድረግ ነው።
ጠርሙስ
ጠርሙስ ነው። አዎ፣ ከዚህ በቃ ብድግ አድርገህ እንደ ቁጭ ማድረግ ነው። በኋላ ሳስበው እንደችን ብድግ ቁጭ አድርጌ ይሄን ብዬ ባበሻኛ ሳሰላ ብሮ ጣራ ቀዶ ወጣ አለ።
ፓውንድ
ተመስገን አምላኬ ገብቶሃል።
እዚህ ላይ ጣልከኝ፣
እዚህ ጣልከኝ አምላክ ብዬ አሁን ስራውን ተያያዝኩታል። ለካ በኋላ ሲያየው ፋታ የለውም ይሄ ነገር አይቆምም። በኋላ ሲያበ ሲል እየቆየ ከሆነ ሰዓት በኋላ ክንዱ እንደ እግር ከበደኛል። ላሳርፍ ብዬ እጄን እንዲህ ስል 1000 ጠርሙስ እኔ ፊት ላይ መጥቶ ተከሰከሰ። በኋላ መታ ፈረጇ አንተማ የለበሰውን ጋውን ነገር አለ ልቅልቅ አድርጎ ፊት ጥሎ እንደወጣ ነው የነገረኝ። እና ስራው ዘካርያስ ቀላል እንዳይመስልህ ወገብ ይቆርጣል፣ እጅ ሁሉ ይያዛል።
አይሆንም፣
እንደዛ ሆና ሰርታ 7.50 የምትከፍል አገር የኛ ቢሊዮነር trillionaire የመጀመሪያውን ማለት አትችልም። ለዚህ ነው እነ ቼ ጉቬራ ያለ ጊዜያቸው ሞቱም ብለው እና መክፈል አለብህ። አሁን እንግዲህ ዶናልድ ትራምፕ በአሜሪካ ህይወት ላይ በድሃው ህይወት ላይ የሚያመጣውን ነው ማየት ያለብን።
አይ እንግዲህ ሀገሩ የኢምፔሪያሊስት የካፒታሊስት ሀገር ነውና ይችን ጠርሙስ ከዚች አንስቶ እዚህ ማድረግን ከብዶኛል የሚል ሰው ካለ ቀላል ነው። ዛሬ የ artificial intelligence ዘመን ነው። ማሽን ደከመኝ የማይል ያመጣና
ሮቦት
እና የት ልሂድ እኔ? እሱንም ነጠቀኝ።
በቃ ትምህርት ቤት ገባና ሌላ እውቀት ሸምት ነው በቃ አሁን ያለው አማራጭ። ስለዚህ የውድድር ዓለሙ የውድድር ነው። ስለዚህ በዚሁ ሊቀጥል አይችልም ሁሉ ነገር። ይህንን ነው ልናነሳ የምንችለው።
አሁን ሰራተኛ ስደተኛውን እያባረረች ውጣ ብሏል። 30,000 እንትኖችን ጓንታናሞ እንትን አደርጋለሁ አበራለሁ ብሏል። ግን already አሁን እየሰማን ያለው እርሻውን ማን ይረሰው፣ ማን አረሙን ያርመው፣ ማን ብርቱካኑን እንዴት
AI ምን እንደሚያመጣብን እናውቃለን። ሰሞኑን ያመጣብንን ጣጣ እያየህ አይደለም ወይ? ጠቅላላ የተፈጠረው ነገር እኔ እስከዛሬ ድረስ የተለያዩ ታዋቂ ሰዎችን በዚህ በ AI እየሰሩ አንተን እስከዛሬ አላየሁህም። እንዴት ነው ልብ አላሉህም?
እኔ የ AI ተቃዋሚ መሆኔን AI ገብቶሃል። አንድ ቀን
ሰዎች ሲደንሱና ሲጨፍሩ ሁሉ እያሳየን ነው።
ስቱዲዮ ላይ ማን ነው እንትናን አይተዋል? ቴስላ እንዳ ሰውየው በር ከፍቶ ይገባል። ቴስላ ባለቤቱ ስትገባ ሰው የለም ጭር ብሏል። ስታይ ድምፅ ግን አለ። የሰው ድምፅ አይደለም ይላል። መኪና ከብሎን ተነስቶ ተሰርቶ ሲወጣ ታያለህ። አንድ ሰው የለም። ይሄንን ያስቀምጠልህ ማን ነው? ይሄ ኤለን መስክ። በነገራችን ላይ እሱ ሰውዬ ታሪክ ጀምር ያለው ተከታተሉ በልልኝ። ምን አለበት?
የአዋዜ ቻናል ተከታታዮች ያልሆናችሁማ ብዙ ነገር አምልጧችኋል የዩክሬንና የራሽያ ጦርነት ብቻ አይደለም፣ ብዙ ነገሮች አሉ።
አምልጧችኋል። በተለይ እዚህ ሰውዬ መስክ ባለገንዘብ ብቻ አይደለም፣ ክፉ technologist ነው። እና ይሄ ሰውዬ እንዴት ያደረገ ነው?
ወደ ዋይት ሀውስ እኮ በተዘዋዋሪ ገብቷል።
ገብቷል። ወዳጅ ነው ትራምፕ።
አዎ፣ ደግሞ AI ካልክ እሱ ግንባር ቀደም ነው።
ግንባር እሱ እናደርጋለን።
እና እሱን እናያለን።
ሰዓታችን እየሄደብን ነው። የዚህ ሰዓት የፕሮግራሙ ስፖንሰር
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ 3 መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ነው። ማስታወቂያ የዕለት ገበያ መፈለጊያ ብቻ አይደለም። ማስታወቂያ ኢንቨስትመንትም ነው። ማስታወቂያ በሰዎች ሕሊና ውስጥ ክብርና ሞገስ የሚያኖሩበት ኩራትም ነው። ለመሆኑ የአዋዜ ዕለታዊ የዓለም ስንክሳር የሚታወጅበት social media ዩቲዩብ በዚህ ረገድ አይነተኛ የማስታወቂያ መድረክ መሆኑን አስተውሏል? ዱከም እጃቸው በተመሰገነ ሼፎቻችን የተለያዩ የጾምና የፍስክ የሀበሻ ምግቦችን ከወዳጅ ዘመድ ጋር መጥተው የሚቋደሱበት ሬስቶራንት ነው። በአሜሪካ አዱሊስ ኢንተርፕራይዘስ የዘንድሮውን የ income tax filing ፍላጎቶን በብቃት ለማከናወን ተዘጋጅተን እየጠበቅኖት እንገኛለን። ያስተውሉ እንጂ የትኛውንም ምርትና አገልግሎት ለተጠቃሚው ሰተት አድርጎ ለማድረስ ትክክለኛው ቦታ አዋዜ ነው። በነገራችን ላይ ብዙዎች ማስታወቂያ አስነጋሪዎች እዚህ አንተ ላይ ባስነግር ስንት ሰው ይሰማኛል ይላሉ። የአዋዜ ምላሽ አንድ ከልቡ የሚሰማዎት ሰው ይኖራል የሚል ነው። ለምን መሰሎት? መልካም ዜና እንደ ሰደድ እሳት ይዛመታል። የእርሶ ምርትና አገልግሎት የሚያጠረቃ አንጀት የሚያርስ ከሆነና አንዱ ደንበኛ ከተመሰጠ ወሬው እንደ ሰደድ እሳት ጆሮ ለጆሮ ይዛመታል። በዘመኑ አነጋገር ሁሉም share ያደርገዋል። አዋዜ ላይ ይደውሉልን። 0911 2216 02 ወይም 0911 42 27 42። አዋዜ ዓለምነህ ዋሴ ዜና። አዋዜ ምርጫ ብቻ ሳይሆን ብልጫም ነው።